መላው የብልጽግና ፓርቲ አመራሮች፣ አባላት እንዲሁም የፓርቲያችን ደጋፊዎች እና መላው የኢትዮጵያ ሕዝብ በዛሬው ዕለት በፓርቲያችን ውስጥ በተደረገው የፕሬዚዳንትና የምክትል ፕሬዚዳንቶች ምርጫ ክቡር ዶክተር አብይ አህመድ የፓርቲያችን ፕሬዚዳንት በመሆን በከፍተኛ ድምፅ ተመርጠዋል። ለዚህም እንኳን ደስ ያላችሁ ለማለት እንወዳለን። እንዲሁም በዛሬው ዕለት ክቡር አቶ አደም ፋራህ እና ክቡር አቶ ደመቀ መኮንን የፓርቲያችን ምክትል ፕሬዚዳንቶች ሆነው ተመርጧል ማለት ነው። መላው ኢትዮጵያውያን በድጋሚ እንኳን ደስ ያላችሁ ለማለት እንወዳለን። ባለፉት 3-4 ዓመታት በሀገራችን የተጀመሩ የሪፎርም እንቅስቃሴዎችን በተሻለ ሁኔታ ለማስቀጠልና የሀገራችን ኢኮኖሚያዊና ማህበራዊ ችግሮች ለመፍታት በሚያስችል ሁኔታ ፓርቲያችን ራሱን የማጠናከር፣ በአስተሳሰብ፣ በአደረጃጀት፣ በአመራር ራሱን የማጠናከር ስራ እንደሚሰራ በተደጋጋሚ ሲገለጽ በነበረው መሰረት የፓርቲያችን ከፍተኛ አመራር ከሆኑት መካከል ዶክተር አብይን የመጀመሪያ የብልጽግና ፓርቲ ፕሬዚደንት ሆነው እንዲመረጡ ጉባኤው በከፍተኛ ድምፅ መርጧቸዋል። እንዲሁም በአዲስ ከሶማሌ ክልል ያገኘናቸው ምክትል ፕሬዚዳንታችንም የሀገራችንንም ሆነ የፓርቲያችንን ሁለንተናዊ ለውጥ ከግብ ለማድረስ በሚያስችል ሁኔታ በፓርቲያችን ውስጥ ተመርጠዋል። ምክትል ፕሬዚዳንት ሆነው ተመርጠዋል ማለት ነው። ስለዚህ ብልጽግና ፓርቲ ከዚህ ጀምሮ አንድ ፕሬዚዳንትና ሁለት ምክትል ፕሬዚዳንቶች ይኖሩታል ማለት ነው። በዚህም ኢትዮጵያውያን በተደጋጋሚ ሲያነሱ የነበረውን የፖለቲካ፣ የኢኮኖሚና የማህበራዊ ጥያቄዎች ለመመለስ በሚያስችል ሁኔታ ፓርቲው የመጀመሪያዎቹን ከፍተኛ አመራሮች በመምረጥ የዛሬውን ጉባኤ አጠናቋል። በሚቀጥሉት ቀናትም የፓርቲውን ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴ በመምረጥ የፓርቲውን አመራር የማጠናከር ስራውን የሚቀጥል ይሆናል ማለት ነው። በድጋሚ የብልጽግና ፓርቲ አመራር አባላት እንዲሁም የኢትዮጵያ ወዳጆች እንኳን ደስ ያላችሁ ለማለት እንወዳለን።